ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዛሬው የወቅታዊ ዝግጅታችን በተለይ አሁን በረቂቅ ደረጃ ላይ ባለው የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ላይ ያተኮረ ፕሮግራም ይዘን ቀርበናል። ለዚህ ውይይት እንዲረዳን ደግሞ እንግዶችን ጋብዘናል። እንግዶቻችን በቅደም ተከተል አቶ ቴዎድሮስ ጌታቸው የኢትዮጵያ የሕግ ባለሙያዎች ማህበር ስራ አስፈጻሚ፣ እንደዚሁም ደግሞ ዶክተር ውብሸት ሽፈራው የጠበቃና የሕግ አማካሪ፣ እንዲሁም ከጠቅላይ አቃቢ ሕግ ደግሞ የሕግ ጥናት ማርቀቅና ማጠቃለል ዳይሬክተር ጀነራል አቶ በላይሁን ይርጋ ናቸው። ጥሪያችን አክብራችሁ እዚህ ስለመጣችሁ አመሰግናለሁ። እንደሚታወቀው ይሄ አዲሱ የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ከ1954 ዓ.ም. ጀምሮ በአዲስ መልኩ ስራ ላይ እንዲውል አሁን በረቂቅ ደረጃ ላይ ነው ያለው። ይሄ almost ወደ 60 ዓመት እድሜ ያስቆጠረ ሕግ በአዲስ መልኩ ሊሻሻል የሚለው አዲስ የምስራች ነው ብሎ መውሰድ ይቻላል። ይህንን ሕግ በዋነኝነት እንግዲህ ለማሻሻል ወይም ደግሞ በአዲስ መልኩ ለማዘጋጀት ዓላማው ምንድን ነው ከሚለውን ጀምር፣ ከአቶ በላይሁን ጀምር።
የዛሬ 60 ዓመት አካባቢ የነበረውና አሁን ያለው በጣም የተለያየ ነው። በዛ ሰዓት የነበሩ የወንጀል አይነቶች የማይታወቁ አሁን የሚታወቁ ድንበር ተሻጋሪና የተደራጁ የወንጀል አይነቶች cyber crime፣ human trafficking፣ ሽብርና የመሳሰሉት የ54ቱ የወንጀለኛ መቅጫ ስነ ስርዓት ህግ አያውቃቸውም። የምርመራ ስርዓቱ ራሱን የተለየ ነው። አካሄዱ ምኑም በዛ ሰዓት በኢትዮጵያ የሚታወቁ የወንጀል አይነቶችና አሁን ያሉት በጣም የተለያዩ ናቸው እና ያለንበት ነባራዊ ሁኔታ በራሱ በጣም የተለየ ስለሆነ አሁን ያለውን በአሁኑ ሰዓት ያለውን የወንጀል ፍትህ አስተዳደር ስርዓት የሚመጥን ዓለም አቀፍ ደረጃውን የጠበቀና ከሰብአዊ መብት ድንጋጌዎች ጋር በጣም የተጣጣመ ስነ ስርዓት ህግ ያስፈልገናል ማለት ነው። አንዱ መነሻ የተደረገው እሱ ነው። ሁለተኛው ያለን የስርዓተ መንግስት ራሱ ይለያያል። በዛ ሰዓት የነበረውና አሁን ያለው የተለያየ ነው። አሁን ያለው ፌዴራላዊ ስርዓት ነው። በሰዓቱ የነበረው አህዳዊ ስርዓት ነው። ይሄ ለወንጀል ፍትህ አስተዳደር ስርዓቱ ትልቅ ትርጉም አለው። አህዳዊ ስርዓት ብለን ስናስብ ያለን መንግስት አንድ መንግስት ነው። ስለዚህ የወንጀል ክፍፍሎች፣ የምርመራ ስራው፣ የክስ ስራው፣ ፍርድ ቤት የሚያዩዋቸው ጉዳዮች ስናከፋፍል ለፍርድ ቤቶች ለአህዳዊ ስርዓት የተለያየ አካሄድ ነው የምንከተለው። ፌዴራላዊ ስርዓት ስናስብ ደግሞ ሁለት መንግስታት አሉ። እነዚህ ሁለት መንግስታት የራሳቸው የሆነ ፍርድ ቤቶች አሉ። መጀመሪያ ደረጃ፣ ከፍተኛ፣ ጠቅላይ እየተባለ ስለዚህ እነዚህም totally እንትኑ የተለያየ ነው። አውዱ በጣም ይለያያል። በዛ ሰዓት የነበረውና አሁን ያለው ይለያያል። የወንጀለኛ መቅጫ ስነ ስርዓት ህጉን ብናየው የወረዳ ፍርድ ቤት፣ አውራጃ ፍርድ ቤት እንደዚህ እንደዚህ እያለ ነው፣ ጠቅላይ ግዛት እንዲህ እያለ ነው የሚያስቀምጠው። ይህ ስርዓት አሁን የለንም እና እነዚህንም ማጣጣምና ማስተካከል ያስፈልጋል። ይሄ ማለት ፌዴራላዊ ስርዓቱን የሚያገለግል የወንጀለኛ መቅጫ ስነ ስርዓት ህግ አይደለም ማለት ነው ያለን። ስለዚህ እነዚህን ግምት ውስጥ አስገብቶ የሰብአዊ መብት አጠባበቅ ሁኔታዎች በአጠቃላይ አሁን ያለው ጽንሰ ሀሳቡ በጣም ትልቅ ደረጃ ላይ የደረሰና እያንዳንዱ ቅድም እንዳልኩት ከሰብአዊ መብት ድንጋጌዎች ጋር የሚገናኝ ስለሆነ ይህንንም ከግምት ውስጥ ያስገባ ዓለም አቀፍ ደረጃውን የጠበቀ የስነ ስርዓታዊ ህግ የስነ ስርዓቶችን የምንመራበት ህግ ያስፈልገናል። በ1954 ላይ ያልነበሩ ግን በጣም አስፈላጊ የሆኑ በአግባቡ መምራት ያለባቸው ዓለም አቀፍ ትብብሮች ለምሳሌ በምንድን ነው በተለይ ከወንጀል አንጻር ምን አይነት ስርዓት ነው ልንከተል የሚገባው? የማስረጃ ሁኔታዎችን በተመለከተ ምን አይነት ስርዓት ነው መከተል ያለብን? የተደራጀ ህግ የለንም። በተለያዩ ህጎች ላይ እዚህም እዚያም አሉ። ግን የ1954ቱ እነዚህን ያላካተተ ከመሆኑ ጋር ተያይዞ እነዚህንም ግምት ውስጥ ያስገባ ስነ ስርዓት ህግ ያስፈልገናል። እሱ ብቻም ሳይሆን የወንጀለኛ መቅጫ ህግ በ49 ወጣ ነበረ። የወንጀለኛ መቅጫ ህግ የስነ ስርዓት ህጎች ዋና ዓላማቸው የወጡ የወንጀል ህጎችን ማስፈጸም ነው። እነዛ የወንጀል ህጎች ተግባራዊ የሚደረጉባቸው mechanism ኦች ናቸው፣ means ናቸው። ራሱን በቻለ መንገድ ስነ ስርዓት ህጎች means ኦች አይደሉም። ዋና ዓላማቸው ተልዕኳቸው ምንድን ነው? የወንጀል ህጎች አሉ። እነዛ የወንጀል ህጎች በተጣሱ ጊዜ ያንን የወንጀል ህጉ የሚያስቀምጠውን ነገር ለምሳሌ የእስራት ቅጣት ሊሆን ይችላል፣ የገንዘብ ቅጣትና ሌሎችም በተመለከተ እሱን ተግባራዊ ለማድረግ procedure ኡ የምንከተለው አጠቃላይ አካሄድ ምን ይመስላል የሚለው ነው govern የሚያደርገውና በ54 የወጣው የሚያውቀው በ1949 የወጣውን የወንጀለኛ መቅጫ ህግ ነው። ነገር ግን ኢትዮጵያ በ1996 ዓመተ ምህረት አዲስ ህግ፣ አዲስ የወንጀል ህግ አወጥታለች። እሱ ብቻ ሳይሆን ከዛ በኋላ የወጡ በርካታ የሆኑ የወንጀል ህጎች አሉ። ከ86 በኋላ እነ cyber crime አዋጅ 956 ብንመለከት፣ አዋጅ ቁጥር 780 money laundering እና financing of terrorism፣ አሁን በቅርቡ ተሻሽሎ የወጣው በ11 አዋጅ ቁጥር 1178 ለምሳሌ፣ ሌሎችም የሽብር ወንጀልን የሚመለከቱ አዋጅና የመሳሰሉት ወጥተዋልና በዚህ እነዚህ ህጎች የሚመሩበት የስነ ስርዓት ህግ ያስፈልጋል። So እነሱንም ታሳቢ ያደረገ አሁን በቅርብ ጊዜ ከወጡት የወንጀል ህጎች ጋር የተጣጣመና በርካታ ወደ በኋላ ላይ የምናነሳቸው አዳዲስ concept ኦችን የሚያካተተ የወንጀል ህግ ስነ ስርዓትና የማስረጃ ህግ ማውጣት አስፈላጊ በመሆኑ ነው። እንግዲህ ይሄኛው ከሞላ ጎደል እንደ ምክንያት የሚወሰዱት እነዚህ ናቸው።
ዶክተር ውብሸት ያው የቀድሞ የከፍተኛ ፍርድ ቤት ፕሬዚዳንት፣ አሁን ደግሞ የህግ አማካሪና ጠበቃ፣ እሱም ብቻ ሳይሆን ዛሬ እዚህ ውይይት ላይ በተለይ እንዲሳተፉ የሚያስፈልገው የአርቃቂ ኮሚቴው አባልም ከመሆኑ ጋር ተያይዞ ነው እና በጣም በርካታ ዓመታት ይህንን አዲሱን ህግ አሁን በረቂቅ ደረጃ ያለውን እንደዚህ ለማዘጋጀት በጣም በርካታ ዓመታት እንደተቆጠሩ፣ ብዙ ውጣ ውረዶች እንደነበሩም ነው የሚነሳውና ስለዚህ የተወሰነች ነገር ነካ ያድርጉልንና ወደ ዋናው ጉዳይ እንገባለን። ህጉ ምን ይላል የሚለውን።
እሺ፣ ዓላማው ላይ ሁለት ነጥቦች ባጭሩ ለመጨመር ያህል፣ አሁን አቶ በላይሁን እንዳለው ያለው እንደተጠበቀ ሆኖ አሁን የምንሰራበት የ1954 የወንጀለኛ ስነ ስርዓት የወንጀለኛ መቅጫ ስነ ስርዓት ህግ በግልጽ ይሄ ነው የሚባል ዓላማ የለውም። የወንጀለኛውም የፍትሐ ብሔር ስነ ስርዓት ህጋችንም ይሄ ነው የሚባል ዓላማ ያላቸው መግቢያ አለው። አንድ አጠር ያለች መግቢያ፣ ያ መግቢያ የሚለው የተዘጋጀውን ህግ አውጥተናል አይነት ነው እንጂ ለዚህ ዓላማ ብሎ የተዘጋጀ ስነ ስርዓት ህግ ነው የሚል የለም። ስለዚህ በፍርድ ቤቶች አካባቢ የስነ ስርዓት ህግ ዓላማ በምናውቃቸው ያው በቅልጥፍና efficient መሆን፣ በገንዘብ፣ በጊዜ እና የፍሬ ነገር ህጎችን ማስፈጸሚያ መሳሪያ ተደርጎ ነው የሚወሰዱት። ይሄን ግን በግልጽ የሚነግረን የለም እና የአሁኑ ስነ ስርዓት ህግ አዲሱ ረቂቅ የስነ ስርዓት ህጎችን ዓላማ ያስቀምጣል። አንደኛ በዚህ መሰረት ዓላማው የህግ የበላይነት ማስከበር፣ የሰብአዊ መብቶችን ማስከበር፣ የተቀበልናቸው ዓለም አቀፍ ሰነዶች ላይ ያሉ የተቀበልናቸው የጸደቅናቸውን ሰብአዊ መብቶች ማስከበር፣ ፍትሐዊነት በስነ ስርዓት ህጎች ውስጥ እንዲኖር ማድረግ፣ fairness ከመጀመሪያ እስከ መጨረሻ ድረስ በህግ መሰረት ሲሰራ fair ፍትሐዊ መሆን ያስፈልጋል፣ ለከሳሽም ለተከሳሽም እነሱን የሚያስችሉ ድንጋጌዎችን ማካተት የመሳሰሉ ዓላማዎችን አንደኛ ያካትታል። ሁለተኛ መርሆች አሉ። እያንዳንዱ ስነ ስርዓት ህግ ቅድም እንደተባለው መንገድም ነው፣ የፍሬ ነገሮች ህጎች መፈጸሚያ መሳሪያም ነው። የፍሬ ነገር ህጎች የተፈጸሙ መሆናቸውንም እንደ መለኪያ እንደ litmus paper የሚያገለግል ህግ ነውና መንገድም end ም ሆኖ ስለሚያገለግል ይሄንን እንዴት ነው ተግባር ላይ የምናውለው የሚለውን መርህ በየቦታው ይዟል። ስነ ስርዓት ህጎቹ የሚመራባቸው መርሆች ዋና ዋና መርሆች ይዟል። ስለዚህ ስነ ስርዓት ህጎች መተርጎም ሲያስፈልግ በነዛ መርሆች፣ ትልልቅ መርሆች ናቸው፣ ለረጅም ጊዜ ሊያገለግሉ ይችላሉ ተብሎ የሚታሰቡ መርሆች ናቸው። እነሱን ይዟል። ሶስተኛው የስነ ስርዓት ህጎቻችን ብዙ ክፍተት አለው። ከመጀመሪያ እስከ መጨረሻ ድረስ አሁን ያለው ስነ ስርዓት ህግ በጣም ብዙ ክፍተት አለው። ስራ ላይ፣ ምርመራ ላይ፣ ክስ ምስረታ ላይ፣ ፍርድ ሂደት ላይ እና ማረም ላይ ያሉ በጣም ሰፋፊ ክፍተቶች አሉ። እነሱን ክፍተቶች ለመሙላት ታስቦ የተዘጋጀ ነው። እነዚህ ክፍተቶች በመኖራቸው የህግ አወጣጥ ስነ ስርዓታችን ላይም ራሱ ተጽዕኖ አሳድሯል። ምክንያቱም ብዙ የወንጀል ህጎች ናቸው ያሉን ከዋናው የወንጀል ህግ በተጨማሪ እነዛ ወንጀል ህጎች በወጡ ቁጥር ስነ ስርዓት ይፈልጋሉ። ይሄ ስነ ስርዓት አሁን የምንሰራበት ስነ ስርዓት ህግ እነዛን ክፍተቶች ስለማይሞላ እያንዳንዱ ህግ የራሱን ስነ ስርዓት ጭምር ይዞ ይወጣል። አሁን ቅድም አቶ በላይ ያነሳቸው ለምሳሌ የጸረ ሽብር አዋጁን ብንመለከት ስነ ስርዓት ህግ አለው፣ plus ማስረጃ አለው። የጸረ ሙስና ህግ ስንመለከት የጸረ ሙስና ስነ ስርዓት ህግ አለው ውስጡ፣ የጸረ ሽብር ማስረጃም ደንቦች አሉት። ሌሎችም የወንጀል ህግ ተብሎ የምናያቸው ሌሎች ከዋናው ህግ ውጪ የ cyber crime፣ የኮምፒውተር የመሳሰሉት የራሳቸው ትንሽ ትንሽ ቢሆን ስነ ስርዓትና ማስረጃ አላቸው። ያ የነበረው ስነ ስርዓት ህግ ክፍተቱን ስለማይሞላላቸው ነው። ስለዚህ እነዚህ የተበታተኑ ስነ ስርዓቶችና ማስረጃዎችንም ወደ አንድ የማምጣት ዓላማ አለው ስነ ስርዓት ህጉና በህግ አወጣጣችን ስርዓት ውስጥ ተጽዕኖ ሁሉ ያሳድራል ብለን እናምናለን። ምክንያቱም ስነ ስርዓት ህጎች ስነ ስርዓትን ነው ይዘው መጓዝ ያለባቸው። ከስነ ስርዓት ጋር ማስረጃ ህጎች አብረው ሊሄዱ ይችላሉ። ከዛ ውጭ ግን የፍሬ ነገር ህጎች እዛው ፍሬ ነገር ላይ ይወጣሉ። ስነ ስርዓት procedural የሚባሉት ደግሞ procedural ላይ ይካተታሉና ይሄ ስነ ስርዓት ህግ ያንን ለማድረግ መሞከሩም አንድ ነገር ነው። ሂደቱን በተመለከተ እንደተባለው ረጅም ጊዜ የወሰደ ነው። ምናልባት ከ10 ዓመት በላይ ወስዷል። የወንጀለኛ የ1997 የወንጀል ህግ ሲወጣ ጀምሮ ስነ ስርዓት ህጎቹ ሲዘጋጁ ነበረ። መጀመሪያ ረቂቅ አለ። የተለያየ አስተያየት እየተሰጠባቸው ሲቀነስ፣ ሲሻሻል፣ ሲጨመር የመጡ ናቸው። በዋነኝነት በመጀመሪያዎቹ ረቂቅ አካባቢ የተወሰነ ጥናቶች ይጎሉ ነበረ ሲዘጋጅ። የፖሊሲ ውሳኔ የወንጀል ፍትህ አስተዳደር ላይ መንግስት የሚከተለው ፖሊሲ ምንድን ነው የሚለውን የሚመልስ ሰነድ አልነበረም። ስለዚህ እንደተፈለገ አይነት አጥኚዎቹ ወይም አርቃቂዎቹ ባመኑበት ረቂቁን አዘጋጅቶ ለውሳኔ ይቀርባል። ከዛ የተወሰኑ ፖሊሲ ውሳኔ የሚፈልጉ ጉዳዮች ሲኖሩ ይቆማል። ከዛ በኋላ እንደገና በዚህ መልኩ ተብሎ የሆነ አቅጣጫ ይሰጣል፣ ይንቀሳቀሳል። እንደዛ እያለ ሶስት አራት አይነት ረቂቆች ሲዘጋጁ ቆይተዋል። መጨረሻ ላይ የ2003 ላይ የካቲት ይመስለኛል የወንጀል ፍትህ አስተዳደር ፖሊሲ ወጥቷል። Criminal justice policy። ያ ፖሊሲ እንግዲህ አርቃቂ ሲባል ያው ለመንግስት direction ኖች loyal ሆኖ እነሱን ወደ ህግ ቀይሮ ማቅረብ ነው ስራውና ራሱ መወሰን ስለማይችል፣ ቴክኖክራቶች ራሳቸው መወሰን ስለማይችሉ የመንግስትን ፖሊሲ፣ መንግስት ነው ለአርቃቂ እንግዲህ ደንበኛ መንግስት ነው። ስለዚህ መንግስት እንደዚህ አይነት ህግ እፈልጋለሁ ሲል ያንን ፖሊሲ ይዞ ነው ረቂቅ ስራ የሚሰራውና ያንን የሚያደርግ ግልጽ አቅጣጫ የሚሰጡ ነገሮች በብዛት አልነበሩምና ያ ፖሊሲ ብዙዎቹ መልሷል። ከዛ በኋላም እንደዚሁ የፖሊሲ ጥያቄ አሁንም በፖሊሲ የማይመለሱ አንዳንድ ጥያቄዎች ሲነሱ መመለስ ያስፈልጋል። እነዛን ጥያቄዎች ለሚመለከታቸው አካል ይላካሉ። እስኪመለሱ ትንሽ ጊዜ ይወስዳል። እንደዚህ እያለ ሶስት፣ አራት፣ አምስት አይነት ረቂቆች የተዘጋጁ ቆይተው አሁን በዚህ መልኩ የመጨረሻው ረቂቅ ተዘጋጅቷል ለማለት ነው። በሂደት ውስጥ ስንሳተፍ እኔ ከፍርድ ቤት ነበርኩ፣ ከአቃቢ ሕግ ነበር፣ ከዩኒቨርሲቲ ከተለያዩ አካላት የተውጣጡበት ኮሚቴ ሆኖ ነው ሲሰራ የነበረው።
ከዚህ አንጻር ወደ ዋና ጉዳይ አሁንም አልገባንም። ህጉን እያነጻጸርን የ54ቱና አሁን ላይ አዲሱ ላይ የተካተቱ ዋና ዋና ነገሮች ወደ በኋላ እናነሳለን። አቶ ቴዎድሮስ ግን ይሄ እንዲሻሻል ወይም ደግሞ በአዲስ መልኩ እንዲዘጋጅ መደረጉ ፋይዳው እንዴት ይመለከቱታል?
ፋይዳው ብዙ ነው የሚሆነው። ፋይዳው ብዙ ነው የሚሆነው። የ1954ቱ የስነ ስርዓት ህግ አሁን ከደረስንበት ጊዜ ቢያንስ ሶስት ትውልዶች ወደኋላ ያለ ህግ ነው። አሁን እየተፈጸሙ ያሉ ወንጀሎች ውስብስብነት፣ ጊዜው የደረሰበት የቴክኖሎጂ ደረጃ፣ ወቅቱ የሚጠይቃቸው አዳዲስ ፍልስፍናዎች በሙሉ ያልተካተቱበት በመሆኑ በተለይ ለዚህ ሀገር የወንጀል ፍትህ አስተዳደር ወደኋላ መቅረት እንደ አንድ አይነተኛ ምክንያት የምንወስደው ነው ይሄ አዋጅ ማለት ነው። ቀድሞ በስራ ላይ የነበረው አዋጅ። እና ስለዚህ በዚህ ረገድ ይሄን አዋጅ ማሻሻል ዘገየ ከሚባል በቀር አስፈላጊነቱ የግድ ነበር። ያው ቀደም ተብሎ እንደጠቀሰው ይሄ አዋጅ በግምት ከ59 ዓመታት በላይ ስራ ላይ የቆየ አዋጅ ነው። እሱን ነው እስካሁን ስንጠቀም የነበረው። በብዙ መልኩ ዓለም ከደረሰበት የወንጀል ፍትህ አስተዳደር ከሚጠቀማቸው የጉዳዮችን መፍቻ መንገዶች እጅግ ዘመናዊና ወቅታዊ ከሚባሉ የህግ ፍልስፍናዎችን ካለማካተት ጀምሮ በርካታ ክፍተቶች የነበሩበት ነው። እንግዲህ እንደ ማህበር የዚህን አዋጅ መምጣት በጉጉት የምንጠብቀው ነው የሚሆነው ማለት ነው፣ ጸድቆ ስራ ላይ መዋሉን። At the same time እንዲህ አይነት ለረጅም ጊዜ የሚያገለግሉ በኮድ፣ በተለይም በኮድ ደረጃ የሚወጡ ህጎች ሲረቀቁ ከፍተኛ ጥንቃቄ እንደሚፈልጉ ነው የምናምነው። ከፍተኛ ጥንቃቄ ይፈልጋሉ። ምክንያቱም ቶሎ ቶሎ የምትቀይራቸው አይሆኑም። ከፍተኛ resource የሚጠይቁ ናቸው። አንዱን ለመቀየር ጊዜ የሚጠይቁ ናቸው። በርካታ የባለሙያዎችን ትኩረት የሚፈልጉ ነው የሚሆኑት። እንዲህ አይነት Exactly፣ የግድ ቢያንስ ቢያንስ የሚቀጥለውን አንድ ትውልድ ገምተን ያ ትውልድ ሊደርስባቸው የሚችሉ transaction ኖች፣ መስተጋብሮችን ጭምር መዳኘት የሚችል፣ regulate ማድረግ የሚችል፣ ቀድሞ መመልከት የሚችል አዋጅ ነው ሊሆን የሚገባው እና በዛ ደረጃ ጥራቱን የጠበቀ ሊሆን እንደሚገባ እናምናለን።
ዘመን ተሻጋሪ መሆን ስላለባቸው።
በሌላ በኩል ከዚሁ ጋር በተያያዘ ማለት ነው ዛሬ ላይ የምናያቸውን ስህተቶች ቢያንስ ቢያንስ ዛሬ ላይ ያለ ነው የህግ ባለሙያዎች፣ ዛሬ ላይ ያለ ነው የህግ ምሁራን የምናያቸውን ነገሮች ዛሬ ላይ ማስተካከል መቻል ይኖርብናል። ችግሮች ቢኖሩበት እንኳን perfect ህግ ልናወጣ አንችልም። በብዙ መልኩ ብዙ ምክንያቶች ይኖሩታል። ግን ችግሮቹ ቢያንስ ከአመታት በኋላ ታይተው የሚቀጥለው ትውልድ አይቶ የሚያሻሽላቸው እንጂ ዛሬ ላይ የምናያቸውን በህግ ውስጥ የምናያቸውን ክፍተቶች ዛሬ ላይ ለማሻሻል እድሉ አንዴ ነው የሚገኘውና ይሄ በትውልድ አጋጣሚ የተገኘ አንድ እድል ነው። በአጋጣሚ በእኛ ትውልድ ላይ ይህን ህግ ለማሻሻል እድሉን አግኝተናልና ይህን እድል በአግባቡ መጠቀም exploit ማድረግ እንዳለብን ማህበሩ ያምናል።
ወደ አቶ በላይሁን እንግባና ምንድን ነው እስኪ ከ1954ቱ አሁን የአሁኑን አዋጅ ወይም ደግሞ የአዲሱን ሕግ እያጣቀስ የተወሰነ ነገር እናንሳ። ተራ በተራ እመጣበታለሁ። ከአቶ በላይሁን እንጀምር።
እኛ እዚህ አድርሰናል። ከዚህ በኋላ ደግሞ ሁሉም contribute አድርጎ እኔ አልተሳተፍኩም የሚል አካል ካለ፣ ይቀረኛል እዚህ ላይ contribute አደርጋለሁ የሚል አካል ካለ ምንም አይነት እንትን የለም። ወሳኙ ህዝብ ተወካዮች ምክር ቤት ነው። ዞሮ ዞሮ ግን እኛም የሚመጡትን ሀሳቦች ለእኛ በርካታ እንትኖች ደርሰውናል። እዛ ከደረሰ በኋላ እንደተባለው ከህግ ባለሙያዎች ማህበር ደብዳቤ ደርሶናል። ከፌዴራል ፖሊስ አስተያየቶች መጥተዋል። እነዚህ እነዚህ ሊስተካከሉ የሚል ከሌሎችም ከዓለም አቀፍ ተቋማት ጭምር ሁለት document ኦች ደርሶናል። በእንግሊዝኛ የተዘጋጁ የሁሉም አካል ስለሆነ ተነጋግረን ተወያይተን ደረጃውን የጠበቀ ሁሉም የተግባባበት የተስማማበት ቢያንስ በፖሊሲ ደረጃ የተቀመጡ ነገሮችን እውቅና የሰጠ ስነ ስርዓት ህግ ማውጣት ስለሚያስፈልግ በዚህ ደረጃ ነው መታየት ያለበት ነው። አንዳንድ ፌስቡክ ላይ ምናምን ላይ የሚጻፉ አሉ። ከዚህ በኋላም ጠቅላይ አቃቢ ህግ እንደሆነ ወሳኙ እዛ ላይ ምናምን አይደለም። ከዚህ በኋላ ወሳኙ ሁሉም ሰው ነው። ሁሉም የህግ ባለሙያ፣ ሁሉም በወንጀል ፍትህ አስተዳደር ስርዓት ውስጥ ያሉ ተቋማት የኔ ነው ብለው ተገንዝበው proactively ያሉትን ነገሮች አይተው ተነጋግረው ማምጣትና ከህዝብ ተወካዮች ምክር ቤት ጋር ህዝብ ተወካዮች ምክር ቤት የተለያዩ ወርክሾፖችን እንዲያዘጋጅ እኛም በተቻለ መጠን support ለማድረግ ራሱን የቻለ ጽህፈት ቤት እንዲቋቋም አድርገናል። ህዝብ ተወካዮች ምክር ቤትን ማገዝ ከጸደቀ በኋላ ይሄን ወደ መሬት ለማውረድ የሚያስችሉ ስራዎችን መስራት ነው። እነዚህ ከተቋማት ጋር የሚሰሩ ናቸው። ጠቅላይ አቃቤ ሕግ ብቻውን የሚሰራ አይደለምና በዚህ ደረጃ ነው ግንዛቤ መወሰድ ያለበት። ይሄንን እንትን ለማድረግ ነው አንድ እንደ መግቢያ entry point ለማስቀመጥ ነው። ምንድን ነው እዚህ ህግ ላይ የመጡ አዳዲስ ነገሮች የሚለውን ሁሉንም እኔ exhaust አድርጌ መጨረስ አልችልም፣ ግን እየተነጋገርን እነዚህ እነዚህ አዳዲስ ነገር ናቸው የሚለውን እናደርጋለን። ዞሮ ዞሮ አንዱ መታሰብ ያለበት የኢትዮጵያን የወንጀል ፍትህ አስተዳደር ስርዓት ስናስብ መታሰብ ያለበት የኢትዮጵያ የወንጀል ፍትህ አስተዳደር ስርዓት የሚያገለግለው የኢትዮጵያን ህዝብ ነው። የኢትዮጵያን ህዝብ ነው። በዚህ የወንጀል ፍትህ አስተዳደር ስርዓት ውስጥ የሚሳተፉ አካላት በተለያየ መንገድ በወንጀል የተጠረጠሩ ሰዎች ናቸው። ሁሉም ፍርድ ቤትም ብንል፣ ፖሊስም ብንል፣ አቃቢ ህግም ብንል እዚህ ላይ ነው የሚያጠነጥነው mandate ኡ ኃላፊነቱ ማለት ነው። So የኢትዮጵያ ወንጀል ፍትህ አስተዳደር ስርዓት ለኢትዮጵያ ህዝብ የሚመጥን የፍትህ ስርዓትን መዘርጋት እና ለኢትዮጵያ ህዝብ የሚመጥን አገልግሎት መስጠት አለበት። የኢትዮጵያ ህዝብ ለኢትዮጵያ ህዝብ የኢትዮጵያን ህዝብ የሚያገለግል የወንጀል ፍትህ አስተዳደር ስርዓት ስናደራጅ establish ስናደርግ እንግዲህ ቅድም ዶክተር ለማንሳት የሞከራቸው እንዳጠቃላይ በዚህ የወንጀል ፍትህ አስተዳደር ስርዓት ውስጥ ከቅልጥፍና አንጻር ፍትሃዊ ውሳኔ ከመስጠት አንጻር የተቀመጡ በርካታ እንትኖች አሉ። ቀልጣፋ መሆን አለበት ስንል ቀልጣፋ መሆን አለበት ብሎ አላማው ላይ ማስቀመጥ አይደለም። ቀልጣፋ ለማድረግ የሚያስችሉ ስርዓቶች ምንድን ናቸው የሚለውን ማሰብ ይጠይቃል። ፍትሃዊ የሆነ አካሄድ ነው ስንል ፍትሃዊ የሆነ አካሄድ establish ለማድረግ የሚጠቅሙ ስርዓቶች ምንድን ናቸው የሚለውን ማሰብ ይጠይቃል። ስለዚህ አንዱ የኢትዮጵያን ሕዝብ የሚያገለግል የወንጀል ፍትህ አስተዳደር ስርዓት ወይም ደግሞ የወንጀል ሕግ ስነ ስርዓት ስናዘጋጅ ኢትዮጵያ በርካታ የሆኑ ባህሎች ያላት ሀገር ነች። ከነዚህ ባህሎቻቸው መካከል የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች conflict ኦችን፣ አለመግባባቶችን የሚፈቱባቸው የራሳቸው የሆነ በጣም የዳበረ rich የሆነ ስርዓት አላቸው። ስለዚህ አንዱ ይሄ አሁን የተዘጋጀው ረቂቅ ሕግ እውቅና የሰጠው አንዱ ይሄንን ነው። እርቅ የባህላቸውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ያላቸውን ባህል ተጠቅመው እነዚህን ለምሳሌ የተፈጸመ ወንጀል ከሆነ ህገ መንግስቱን ባይዘው እውቅና ይሰጣል፣ አይነፍግም። ህገ መንግስቱ እውቅና ከሰጠ በኋላ የወንጀል ህጎችና የፍትሐ ብሔር ህጎችና ስነ ስርዓቶቻቸው ጭምር አንዱም ቢሆን ይህንን እውቅና አልሰጠም እስካሁን ማለት ነው። So ለመጀመሪያ ጊዜ በኢትዮጵያ ወንጀል ፍትህ አስተዳደር ስርዓት ለብሔሮች ብሔረሰቦችና ህዝቦች ባህል በተለይ አለመግባባቶችን ከወንጀል አንጻር የተፈጸሙ ወንጀሎችን ከመፍታት አንጻር እውቅና የሰጠ የመጀመሪያው ስነ ስርዓት ህግ ይሄ ነው። So በእርቅ ጉዳዮች በእርቅ ወይም በባህላዊ ስርዓቶች እነዚህ አለመግባባቶች የሚፈቱባቸውና ግን regulated ሆነው በአግባቡ ተገቢ የሆነ ስርዓት መመሪያዎች፣ ደንቦች ተዘጋጅተውላቸው ምክንያቱም እዚህ ውስጥ በተለያየ መንገድ ሰብአዊ መብትን የሚጥሱ አካሄዶች ሊኖሩ ይችላሉ። ሌሎችንም በአግባቡ ተጠርጣሪውን ሊያገለግል የሚችል እንዲሁም የግል ተበዳይንም ተክሻለሁ በዚህ መፈታቱ አግባብ ነው የሚለውን ነገርም በአእምሮ ውስጥ ማስረጽ የሚችለውን አካሄድ በአግባቡ establish አድርጎ ግን ይህንን ስርዓት የኢትዮጵያ ብሔሮችና ብሔረሰቦች ያላቸውን ባህል ያከበረ ስነ ስርዓት ህግ ነው ብለን እናስባለን። እነዚህ ዝርዝር ድንጋጌዎች አሏቸው በውስጣቸው ማለት ነው።
So አንዱ ለምሳሌ ፍትሐዊ ውሳኔ እዚህ ውስጥ ነው የሚታሰበው። የተቀላጠፈ አካሄድ እዚህ ውስጥ ነው የሚታሰበው። የፍርድ ቤት አጠቃላይ process ተከትለን እንትን ከምናደርግ በአጭሩ እዚህ ጋር ጉዳዮች የሚፈቱበትና ግለሰቦችም satisfy የሚሆኑበት፣ የመንግስትም public interest ም እንዲሁ ተግባር የሚደረግበት ስርዓት ነው። ከዛ ውጭ ሌሎች አዳዲስ ስርዓቶች ለምሳሌ እንደ plea bargain ብለን የምናስበውም እንዲሁ ከፍትሐዊ አካሄድና በተለይ የተቀላጠፈ ፍትህ ለመስጠት ከሚያስችለን ስርዓት አንዱ plea bargain ነው። Plea bargain ምንድን ነው? ተከሳሽና አቃቢ ሕግ የሚነጋገሩበት፣ የሚደራደሩበት፣ በማስረጃ ላይ ተመስርቶ ተከሳሽም በጠበቃ ተወክሎ የሚወያዩበት፣ finally regulated መሆን ስላለበት አቃቢ ሕጉም በራሱ ጊዜ ወስኖ ይህንን ጉዳይ የመጨረሻ እልባት መስጠት ስለማይችል በፍርድ ቤት፣ ምክንያቱም interest ኦች አሉ እዚህ ላይ እና በፍርድ ቤት final ውሳኔ የሚሰጥበትን ስርዓትም ለመዘርጋት ጥረት የተደረገበት ሁኔታ አለ። አጠቃላይ የተቋማት የክልል፣ የፌዴራል እንዲሁም በክልልም በፌዴራልም ያሉ በወንጀል ፍትህ አስተዳደር ስርዓት ውስጥ የሚሳተፉ ፖሊስ፣ አቃቤ ሕግ፣ ፍርድ ቤት፣ ማረሚያ ቤት ይህንን ስነ ስርዓታዊ ጉዳይ በተመለከተ፣ የወንጀል ፍትህ አስተዳደር ስርዓቱን በተመለከተ ሌሎች ስልጣንና ተግባራታቸው በተቋቋሙባቸው ህጎች ያሉት እንደተጠበቁ ሆኖ ምንድን ነው የጋራ የሚያደርጋቸው ነገር ምንድን ነው? በጋራ የሚሰሯቸው ነገሮች ምን ምንድን ናቸው? Ultimate goal ኡ የወንጀል ፍትህ አስተዳደር ስርዓቱን ውጤታማ ማድረግ ስለሆነ ማለት ነው።
የሁሉም ድርሻ ተቀምጧል ረቂቁ ላይ እንዳየነው።
በተናጠልስ የሚያከናውኗቸው ተግባራት ምንድን ነው? ይህን ውጤታማ ለማድረግ በመካከላቸው የሚኖሩት ግንኙነቶች ምን መሆን አለባቸው የሚለውን በተቻለ መጠን እልባት ለመስጠት ጥረት ተደርጓል ማለት ነው። So አንዱ አመጣው ብለን የምናስበው፣ ግልጽ አድርጎታል ብለን የምናስበው አንዱ ይሄ ነው።
ነባሩ ላይ የሌለ አሁን ግን በዚህ ቢያንስ በፍትህ አስተዳደር ውስጥ ያሉ እነዚህ አካላት ከክልል እስከ ፌዴራል ያሉ በዚህ ጉዳይ ላይ አንድ ላይ ተቀናጅተው ይሰራሉ የሚለውን ይመስለኛል የሚያስቀምጠው።
እውነት ነው፣ እውነት ነው። ተቋማዊ independence ኣቸው እንደተጠበቀ ሆኖ ግን የወንጀል ፍትህ አስተዳደር ስርዓቱን ውጤታማ ለማድረግ የሚያስችሉ ጉዳዮችን ነው እዛ ውስጥ ለማስቀመጥ ጥረት የተደረገው። ሌላው የኢትዮጵያ የወንጀል ፍትህ አስተዳደር ስርዓትን ስናስብ አንዱ ክፍተት የነበረው ከተጠርጣሪዎች ከምርመራ ስርዓቱ ጋር፣ በተለይ ምርመራውን አጀማመር ጋር ተያይዞ በርካታ ሰዎች በወንጀል ይጠረጠራሉ፣ ይያዛሉ። በምርመራ በምን በምን ብዙ አመት እስር ቤት ከቆዩ በኋላ ማስረጃ የለም ተብሎ የሚለቀቁበትና ሌሎች ሌሎችም። ስለዚህ የወንጀል ፍትህ አስተዳደር ስርዓቱ ፍትሐዊ እንዲሆን፣ ውጤታማ እንዲሆን ከተፈለገ ወደ ምርመራ የሚገቡ አካላት entry point ኡ ላይ ከፍተኛ የሆነ ጥንቃቄ ይፈልጋል ነው። ሰው ስለተጠረጠረ ብቻ ወደ እስር መሄድ የለበትም፣ ወደ ምርመራ መጀመር የለበትም እና የማጣራት ስነ ስርዓት ብለን ያስቀመጥናቸው አሉ። መጣራት አለበት። አንድ ሰው ወንጀል የሆነ ነገር ፈጽሟል ተብሎ ከተጠረጠረ ያ ነገር መጀመሪያውኑ የማጣራት screen መደረግ አለበት፣ screen out መደረግ አለበት። ስለዚህ አቃቢ ሕግ፣ ፖሊስ ቁጭ ብለው የተፈጸመው ወንጀል ምንድን ነው? በወንጀል ሕጉ አንቀጽ 23 ላይ የተቀመጡ ሶስት መሰረታዊ ነገሮች አሉ። እነሱ ይሟላሉ አይሟሉም? ያ ካልሆነስ ምንድነው መሆን ያለበት የሚለው መጀመሪያ መለየት አለበት ነው፣ መለየት አለበት። እንደ አጠቃላይ የምንከተለው ማስረጃ መር ምርመራ ነው። ማስረጃ መር ምርመራ ማለት ሁሉ ነገር የተጠናቀቀለት ተከሳሹ ላይ ክስ ለመመስረት የሚያስችል ማስረጃ እጁ ላይ መኖር አለበት ፖሊስና አቃቢ ሕግ ማለት አይደለም። ስታንዳርድ አለው። የ prima facie evidence የምንላቸው ቢያንስ ተጠርጣሪው ወንጀሉን ስለመፈጸሙ ለመጠርጠር የሚያበቁ መሰረታዊ ነገሮች በማስረጃነት መሰብሰብ አለባቸውና እነዚህ መኖር አለባቸው ነው። ግን የማጣሪያ ስራው መሰረታዊ ነው። እዚህ ላይ መጀመሪያውኑ ሊጣራ ይገባል። Screen out መደረግ አለበትና ይሄም አንዱ ስርዓት።
እንደምንገነዘበው ብዙዎቹ ከማሰራችን በፊት እናጣራለን፣ ማስረጃ እናሰባስባለን እየተባለ ምናምን የሚሉ አንዳንድ ትችቶች ይነሳሉ። ግን ደግሞ አሁን practically እንደምናየው ደግሞ አንዳንድ ጊዜ ተጠርጣሪው በቁጥጥር ስር ውሎ ምርመራ ከተጀመረ በኋላ አንዳንድ አዳዲስ finding ኦች ሲገኙ እንደገና ተጨማሪ የመጠየቁ ነገርም ይስተዋላል እና አሁን አይጋጭም? ምንድን ነው አሁን ጥርት ያለው እዚህ ጋር አዲሱ ነገር ምንድን ነው? እስካሁንም እየተባለ ስለሆነ ማለት ነው። ይሄ
በጣም ጥሩ ጥያቄ ነው። የነበረው የ1954ቱ ለፖሊስ በተለያየ መንገድ ምርመራን ለመጀመር፣ የወንጀል ምርመራን ለመጀመር ምን ምን ነገሮች ናቸው የሚለውን ያስቀምጣል። ለምሳሌ በጥቆማ ነው። ለምሳሌ ወንጀል ስለመፈጸሙ በጥቆማ ከደረሰው፣ በቅኝት ከለየና የመሳሰሉትን በዚህ ደረጃ ወንጀል ስለመፈጸሙ ከደረሰው ፖሊስ ምርመራ መጀመር አለበት ይላል ነባሩ። አዲሱ አሁን የተረቀቀው ስነ ስርዓት ህግ ፖሊስ እንደዛ አይነት ማስረጃ ስለደረሰው ብቻ ምርመራ መጀመር የለበትም። እንደዛ አይነት ጥቆማ ሲደርሰው ፖሊስና አቃቢ ሕግ ቁጭ ብለው የመጣው ጥቆማ እስኪ ምንድን ነው፣ ያሉት ማስረጃዎች ምንድን ናቸው፣ ስለዚህ ይሄ ጉዳይ ወንጀል ነው አይደለም ብለው መጀመሪያ መወሰን አለባቸው። በመጣው ጉዳይ ላይ ራሱ መወሰን አለበት ነው። ከዚህ በፊት የነበረው እኮ መዝገብ ከተደራጀና CR ጨብጦ መዝገብ ከተደራጀ በኋላ ነው የሚወሰነው። አይ ይሄ ወንጀል አይደለም ተጠርጣሪው ይለቀቅ ነው የሚባለው ከዚህ በፊት የነበረው አካሄድ። አሁን ግን ያለው ከዚህ በፊት ያለው የወንጀለኛ መቅጫ ስነ ስርዓት ሕግ የሚያስቀምጠው ይሄንን ነው። አቃቢ ሕግ በ42 ሊለቀው ይችላል፣ እንዲህ እንዲህ ይላል። ይሄኛው ስርዓት አሁንም ይቀጥላል። ዞሮ ዞሮ መጀመሪያ ላይ ግን ጥቆማ ደርሶ ማስረጃዎች ያሉ ማስረጃዎች ተሰብስበው ወንጀል ነው ወንጀል አይደለም የሚለውን ቁጭ ብለው መወሰን አለባቸው። ቢያንስ በቃ ተይዞ ምርመራ ይደረግ የሚለውን መወሰን አለበት ነው። ያ ካልተወሰነ በስተቀር ወደ ሰውየውን ወደ መያዝ መካሄድ የለበትም ነው። ስለዚህ በፊት ያለው አጣርተን ነው እንደዚህ የሚለው ግልጽ የሆነ ስርዓት አልተቀመጠለትም። አሁን ግን ስርዓት ተቀምጧል። ሰውየውን ከመያዙ በፊት ወደ መደበኛው መዝገቦችን አደራጅተህ CR የ criminal records አስጨብጠህ መዝገብክን ትክክለኛውን ምርመራ ከመጀመር በፊት መጀመሪያ እዚህ ላይ ወስን የሚል ግልጽ የሆነ ድንጋጌ ስለተቀመጠ አንዱ ስርዓቱን ማስቀመጡ ነው። አሁን የሚለየው ከበፊቱ ማለት ነው። ስርዓቱን ማስቀመጡ ነው። ከዚህ በፊት የነበረ ያው ማስረጃ መር ይባላል። ማስረጃ መር በራሱ ምንድን ነው? ምን አይነት ማስረጃዎች ናቸው ተጠርጣሪውን ለመያዝ የሚያበቁት፣ ትክክለኛው ማስረጃ ለመያዝ የሚያበቁት የሚለው ራሱ የራሱ የሆነ ግልጽነት ስላልነበረው ሰዎች የሚያዙበት በፍትሐ ብሔር ጉዳይ ላይ ታስረው ከቆዩ በኋላ በኋላ ላይ ወንጀል አይደለም ተብሎ የሚለቀቁበት፣ ማስረጃው በቂ አይደለም ተብሎ የሚለቀቁበትና መሰል የአሰራር ስርዓቶች ነበሩ። በሰፊው የሚታወቅ ነው። አሁን ግን ስርዓት ተቀምጧል። መጀመሪያ ወስነህ ነው መወሰን አለበት። Clear የሆነ ውሳኔ በቃ ወደ ምርመራ ይገባ የሚል ውሳኔ መስጠት አለበት። ይሄ ውሳኔ ካልተሰጠ በስተቀር ወደ ምርመራ መገባት የለበትም የሚለው ሰው አንዱ ይሄ ትልቅ እንትን ነው። በወንጀል ፍትህ አስተዳደር ስርዓት ትልቅ ነገር ነው።
እንመለሳለን ወደ አቶ በላይሁን። ዶክተር ጋር የተወሰነ ነገር እናንሳ። ማለት ያው እንዳለ ይህንን የመሰለ ትልቅ ግዙፍ የሆነ ህግ በተወሰነ እንትን ውስጥ አንስተን ስለማንጨርስ ዋና ዋና ነገሮችን እናነሳው፣ ምክንያቱም ተደጋጋሚ ግንዛቤ ማስጨበጥ ስራም ስለሚቀጥል ማለት ነው። እስኪ የተወሰኑ ነገሮችን ቢያነሱልን፣ በተለይ ከ54ቱ ጋር እያነጻጸሩ ያን ያልነበሩ አሁን ያሉ የሚሉ በተለይ ህብረተሰቡን በጣም የሚመለከቱ ጉዳዮችን እነዚህ ቢያጠቅሱ።
እንዳልከው በጣም ያው ግዙፍ ህግ ነው፣ ኮድ ነው። ሀገራችን ውስጥ አምስት ስድስት ኮዶች ናቸው ያሉት። ይሄን ኮድ አንዱ ለየት የሚያደርገው ከበፊቱ ኮዶች ለየት የሚያደርገው ያው በሙሉ በአገር ውስጥ ባለሙያዎች የተሰራ ኮድ ነው። እስካሁን ሌሎች ኮዶቻችን አብዛኛዎቹ በውጭ ዜጎች የተሰሩ ኮዶች ናቸው። ይሄ ኮድ ሲሰራ አንደኛው ለየት የሚያደርገው ነገር ብዙ ነገሮችን balance ለማድረግ ሞክሯል። ብዙ ነገሮችን balance ለማድረግ ሞክሯል። የወንጀል ህግ እንደምናውቀው በጣም oldest science የሚባል ነው። Plus ደግሞ በጣም አዳዲስ እድገቶች ያሉበት ነው። እነዚህን balance ለማድረግ ሞክሯል። አንደኛ ዝርዝሮቹ በየአንቀጾቹ መጣባቸው እችላለሁ። ሁለተኛ የተከሳሽ መብት አለ፣ በጣም ብዙ ጊዜ የሚነገረው። Plus ከተከሳሽ መብት ጎን ለጎን ደግሞ የተጎጂዎች መብትንም እንደዚሁ balance ለማድረግ ይሞክራል፣ ያጣጥማል። የ victims right ብዙ ጊዜ ይረሳል፣ ተጎጂዎች ብዙ ጊዜ ይረሳሉ። ብዙ ጊዜ tilt የሚያደርገው justice system በብዛት ወደ ተከሳሽ መብት ነው። ግን ተጎጂዎቹ ደግሞ መረሳት የለባቸውም። ተጎጂዎች አሉ በወንጀል። እነዚህ መብቶች balance ለማድረግ ይሞክራል። ሶስተኛው ቅድም የተባሉት ነገሮች በጣም globalized የሆኑ ነገሮች አሉ። ቅድም የተነካው ለምሳሌ plea bargaining እና ሌሎች ዓለም አቀፍ ሳይንሶች አሉ፣ globalized ናቸው። Globalized የሆነውንና በጣም ደግሞ localized የሆነውን ለማጣጣምም ይሞክራል። Localized የሆነውን በእርቅ፣ በባህላዊ ስርዓት፣ በአማራጭ መፍትሄዎች እንደዚሁ ለማጣጣም ይሞክራል። አንዱ ሌላው የሚያስቸግረው ነገር ይሄ ህግ ለ50 ለ40 ዓመት እንዲያገለግል ነው የሚፈለገው። ያለፈው ከነ ክፍተቱ እዚህ አድርሶናል እና ከዚህ በኋላ ደግሞ ይሄኛው በተሻለ ረጅም ጊዜ ማገልገል አለበት፣ 50 ዓመት ለምሳሌ ማገልገል አለበት ስንል ምን ያህል እያንዳንዱ ህግ ላይ ዝርዝር ነገር ማስቀመጥ አለብን የሚለው በዛው ነው የምናየው። ምን ያህል detailed መሆን አለበት፣ ምን ያህል ጥቅልል ብሎ መቀመጥ አለበት የሚለውንም በየአንቀጹ በተቻለ አቅም ለማየት ተሞክሯል። የሚመጡ አስተያየቶች አሉ። እነሱን open ሆኖ ማየትና እስኪጸድቅ ድረስ የሚመጣውን አስተያየት ሁሉ ማካተት፣ መፈተሽ፣ የሚካተትበት ደረጃ ደግሞ ሲሆን ማካተት ያስፈልጋል። ኮድ በጣም detailed ሲሆን አይፈጸምም። በዓለም ላይ የምናውቀው የመጀመሪያ ኮድ የፈረንሳይ civil code ነው። 1808 ምናምን የወጣው የፈረንሳይ ናፖሊዮን ኮድ የሚባለው ነው። Oldest code እሱ ነው የሚባለው እንግዲህ በዓለም ላይ። ግን ከሱ በፊት አንድ ኮድ ነበረ፣ የፐርሻ እንደዚህ የሚባል ኮድ ነበረ፣ የ civil code አይታወቅም አሁን መኖሩ በብዙ ባለሙያዎችም አይታወቅም። ሳይፈጸም ነው የቀረው። ምክንያቱም detailed ሆነ።
የእያንዳንዱ ሰው የጓዳ ኑሮ ሁሉ ለመቆጣጠር ስለሞከረ ህግ እንደዛ በሆነ ቁጥር አይፈጸምም። በእኛ ሀገር የህግ አወጣጥ ስርዓት አሁን 50 ዓመት ስናስብ አንደኛ እነዚህ ነገሮች detailed ምን ያህል ዝርዝር መሆን አለበት የሚለውና ምን ያህል ደግሞ የተወሰኑ ቦታዎች ላይ ጠቅላላ ብሎ መቀመጥ አለበት። ለዛሬ ዓመት የሚያገለግል፣ ለዛሬ 20 ዓመት የሚያገለግል አቀማመጥ ያስፈልጋል። አንዳንድ ቦታ ዘርዘር ማለት አለበት። ሁለተኛው በጣም ከባድ የሚሆነው እንግዲህ የዛሬ ዓመት፣ የዛሬ 50 ዓመት ያገልግል ስንል የዛሬ 50 ዓመት የሚኖረውን ህብረተሰብ ማሰብ አለብን። የዛሬ 50 ዓመት፣ የዛሬ 20 ዓመት፣ የ30 ዓመት፣ 40 ዓመት፣ 50 ዓመት ላይ የሚኖረው ማህበረሰብ ምንድን ነው? ማህበረሰብ social value ምንድን ነው? አሁን ያለን value የዛሬ 50 ዓመት የነበረ value አይደለም። የዛሬ 50 ዓመት የሚኖረው ማህበረሰብ value ምንድን ነው? Social political እድገታችን ምንድን ነው የሚሆነው? አሁን ባለው ሁኔታ political system ኡ አይቀጥልም። Economic እድገታችን ምንድን ነው የሚሆነው? ከአፍሪካ ምን ያህል እናድጋለን? Economically ምን ያህል powerful እንሆናለን? የወንጀል ፍትህ አስተዳደሩ ይህንን መመለስ መቻል አለበት። በየጊዜው እነዚህን እየመለሰ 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 ሲሄድ ነው። በመሀል ላይ የሚኖሩ ለውጦች ሲኖሩ ደግሞ ኮዱን ሳያንገጫግጨው በአነስተኛ ማሻሻያዎች መቀጠል አለበት። ልክ የአሜሪካ ህገ መንግስት 200 ዓመት ምናምን የቆየው በማሻሻያዎች እንደሆነ ሁሉ ኮዱ ሳይነካ ትንሽ ማሻሻያዎች፣ እነዚህ ማሻሻያ የሚደረጉበትን መንገድ እዛው system ውስጥ ያስቀምጣል። እነዚህ እንደ አዲስ በጥቅሉ ልናያቸው እንችላለን። ከዛ ውጪ ቅድም ያልኩት አንድ ለውጥ በፊት ያልነበረ አሁን ያለ ዓላማ ውስጥ እውነት ማውጣት ተቀምጧል። ቅድም ሳልጠቅሰው አልፌያለሁ። በፊት አልነበረም። የወንጀል ፍትህ ስርዓታችን የሚመራበት ስነ ስርዓቱ የሚመራው በምንድን ነው ስንል አይታወቅም። በብዙ መልኩ ይመራል። እውነት በማውጣት ይመራል። ፍትህ በማስተዳደር ይመራል። Justice define እንዳደረግ ነው ማለት ነው። እውነት ማውጣት ነው ዓላማችን ስንል ከምርመራ ጀምሮ እስከ ማረም ድረስ ያለውን ሂደት shape እናደርጋለን። አሁን አንዳንድ ጥናቶች ላይ የምናየው የፍትህ አካል ውስጥ ሄደ ዳኛንም ቢሆን interview ብታደርግ በምን system ነው የምትመራው ስትል አንዳንዱ adversarial ነው ይልሃል። በአማርኛ ምንድን ነው የሚባለው? Adversarial። አንዳንዱ inquisitorial ነኝ ይልሃል። አንዳንዱ mixed ነው፣ ቅልቅል ነው፣ የሁለቱ ቅልቅል ነው ይልሃል። አንዳንዱ እንደ ሌላ ነው ይልሃል። የ justice የፍትህ ፍልስፍናችሁ ምንድን ነው ብለህ ስትጠይቅም መዓት አይነት መልስ ነው የምታገኘው። ይለያያል። እውነት ነው ማውጣት አላማዬ ብሎ ይሄ ኮድ ሲያስቀምጥ ግን ምርመራውም የሚመራበት ክስም ፍርድም ሂደት የሚመራበት መንገድ ይለያያል። ስለዚህ እውነት ለማውጣት ለምሳሌ ተከሳሽ ፍርድ ቤት ቀርቦ ታስሬ አንተ ፍርድ ቤት ማረሚያ ቤት ቆይ ብለኸኝ ማረሚያ ቤት በቆየሁበት ጊዜ እንደዚህ አካሌ ተጎድቷል ሲል ዝም አይልም ፍርድ ቤት ማለት ነው። እውነት ለማውጣት ይሰራል ማለት ነው። ሌላ አካል ይመርምረው ምናምን አይልም፣ ኃላፊነት አለበት። ምርመራ ሂደት ላይ ፖሊስ ሲመረምር open ይሆናል ማለት ነው። ማስረጃ በድብቅ ለምሳሌ እንዲሰበስብ አይበረታታም። የሚያገኘው ማስረጃ ለተከሳሹ እየነገረ ካስፈለገ እየሰጠ ከተከሳሽ በኩል ያለውን version ም እያወቀው ይሄዳል ማለት ነው። እስካሁን ባለው ሁኔታ እስከማውቀው ምርመራ ያው በአብዛኛው በ interrogation፣ ከዛ ደግሞ የተወሰኑ ሰነዶች፣ ከዛ ደግሞ የተወሰነ የ forensic ሳይንሶችን በመጠቀም የሚካሄድ ነው። እሱም ቢሆን ለተከሳሽ ሙሉ ማስረጃ በመስጠት መርህ እየተመራ አይደለም የሚሄደው። ስለዚህ እውነት ነው ማውጣት ሲባል ምርመራ ሂደቱም ለተከሳሽ open ይሆናል። ምርመራ ሂደቱ ለተጎጂ open ይሆናል። እነሱ ያላቸውን ታሪክና እነሱ ያላቸውን ማስረጃም ይሰበስባል፣ ይቀያየራል ማለት ነው። እና እነዚህ ነገሮች ዓላማ ተብሎ ሲቀመጡ ከመጀመሪያ እስከ መጨረሻ ድረስ የፍትህ አስተዳደሩን ይመሩታል ማለት ነው። ይሄ በጣም ትልቅ ለውጥ ነው። በዚህ መመራት በጣም ትልቅ ለውጥ ነው። ስለዚህ direction ይኖራል፣ focused ይሆናል፣ oriented የሆነ የፍትህ አስተዳደር የፍትህ system ይኖረናል ማለት ነው። ይሄ አንዱ ትልቁ ለውጥ ነው። ብዙ ስለሆኑ ከየክፍሉ ዘለል ዘለል እያልኩ የተወሰነ ልመልከት። ሁለተኛው ትርጉሞች ላይ ብዙ ቃላቶች ተተርጉመዋል። ቀላል የሚመስሉ ግን በጣም ትርጉም ያላቸው፣ ለምሳሌ አሁን ባለን የስነ ስርዓት ህግ ላይ ትዕዛዝ የሚለው ቃል ትርጉም አለው፣ ግን meaning በጣም ይሄ ነው የምትለው ትርጉም አይደለም። ትርጉሙ ትርጉም አልባ ነው። ሌላ ትርጉም ይፈልጋል እንደገና። ትርጉም የሚያስፈልግበት ምክንያት ምንድን ነው? የወንጀል አሁን የምንሰራበት ስነ ስርዓት ህግ የትእዛዝ ይግባኝ የለም ይላል። ለምሳሌ በትእዛዝ ላይ ይግባኝ አይባልም። ግን ትእዛዝ ምንድን ነው? ትእዛዝ ማለት ዳኛ እዛ ትእዛዝ ብሎ የጻፈው ነው ወይስ content ኡ ነው የሚወስነው የሚለውን አይመልስልንም። ስለዚህ በሆነ ባልሆነው ይግባኝ የተባለ ወደ ላይ ይሄዳል፣ ወደ ታች ይመጣል። እነዚህን ግልጽ ለማድረግ ይሞክራል። ትእዛዝ፣ ፍርድ፣ ብይን፣ ውሳኔ ምንድን ናቸው የሚለውን በደንብ ግልጽ አድርጎ ያስቀምጣል። መርህ ውስጥ ህገ መንግስት ውስጥ የወንጀል ስነ ስርዓትን የሚመለከቱ መርሆች አሉ። እነዚህ መርሆች ስነ ስርዓታዊ ሆነው ወደ ወንጀል ስነ ስርዓት ህጉ እንዲገቡ ተደርጓል። ንጹህ ሆኖ የመገመት መብት፣ የድጋሚ ቅጣት መከልከል መብት፣ በጠበቃ መወከል መብት የመሳሰሉት ገብተዋል። ሲገቡ ግን አሁንም የተሻለ መብት ጥበቃ እንዲሆን በማስቻል እና ስነ ስርዓት ውስጥ የገቡ አዳዲስ ሀሳቦችንም recognize እንዲያውቁ ታስቦ ነው የገቡት። ለምሳሌ በአንድ ወንጀል ሁለት ጊዜ ቅጣት የተከለከለ ነው ይላል ህገ መንግስቱ። ይሄን እንዳለ ሆኖ ስነ ስርዓት ውስጥ ሲገባ የወንጀል ስነ ስርዓት ህጉ አማራጭ መፍትሄ ብሎ ያስቀምጣቸዋሉ። እርቅ፣ ባህላዊ ስርዓት የመሳሰሉት እነዚህንም በ double jeopardy መርህ እንዲገቡ ተደርጓል። ያ ማለት ምንድነው? በአንድ ወንጀል የተቀጣ ወይም በአማራጭ መፍትሄ መፍትሄ ያገኘ ተብሎ አድጎ ማለት ነው ገብቷል። በጠበቃ መወከል መብት ህገ መንግስት ጋር ከተከሰሰ ሰው አይነት ነው የሚጀምረው። የተከሰሰ ሰው በጠበቃ መወከል መብት አለው ነው የሚለው። ይሄ ግን የተጠረጠረ ሰው፣ የተያዘ ሰው፣ በፖሊስ ጣቢያ የተያዘ ሰው በጠበቃ የመወከል መብት አለው ብሎ ነው የሚጀምረው። የተከሰሰ ሰው ፍርድ ቤት የሄደ ነው፣ እሱ መብት አለው። ብዙ ጊዜ በመሀል ያሉ ችግሮች እንዳሉ ሆኖ በፍትህ ስርዓት ውስጥ መግቢያና መውጫ ላይ ነው ብዙ ጊዜ ችግር ያለው። ወደ ፍትህ ስርዓቱ ሰው ሲገባ፣ ተከሶ ተጠርጥሮ ሲገባና ምናልባት ተፈርዶበት ታርሞ የሚወጣ ከሆነ ደግሞ ወደ ህብረተሰቡ ሊገባ ሲል ነው በጣም critical ችግሮች አሉት። በመሀል ያሉ ችግሮች እንዳሉ እንደተጠበቁ ሆኖ ስለዚህ ከመግቢያው ጀምሮ በጠበቃ መወከል መብት አለው። ይሄንን ህገ መንግስቱ የተቀመጠው መብት የሚያሰፋ መብት ተደርጎ ነው የሚወሰደው። ከተፈረደበት በኋላም ታራሚ በተመሳሳይ በጠበቃ የመወከል መብት አለው። አንዳንዶቹ መብት ሰዎች የግድ ደግሞ ጠበቃ የሚያስፈልጋቸው አሉ። አሁን ህገ መንግስቱ ላይ የሚለው ሰዎች በጠበቃ መወከል ከፈለጉ ግን ለጠበቃ ወጪ afford ማድረግ ካልቻሉ መንግስት ጠበቃ ይቆምላቸዋል ነው። ከፈለጉ ብቻ ጠበቃ የሚቆምላቸው ደግሞ ይሄ ስነ ስርዓት ህግ ያውቃል። ለምሳሌ ወጣቶች ከፈለጉ በጠበቃ እወከላለሁ ካሉ ወጣት አጥፊዎች በጠበቃ ይወከላሉ። Afford ያድርጉም አያድርጉም። ከ10 ዓመት በላይ የሚቀጡ ሰዎች ሲሆኑ በጠበቃ ይወከላሉና መብቱን ትንሽ ከመጀመሪያ እስከ መጨረሻ ያደረገውና በመሀል ደግሞ የግድ በጠበቃ መታገዝ አለባቸው የሚባሉ ሰዎችን ያካትታል። Plea bargaining በኋላ ምናልባት እንመጣበት ይሆናል። በተመሳሳይ ይሄ አዲስ ለውጥ ነው። Speedy trial ህገ መንግስት ውስጥ አለ። ማንም ሰው በግልጽ ችሎት በተፋጠነ ሁኔታ ፍርድ የማግኘት መብት አለው። ግን speedy ነው የምንለው አንድ trial ለምሳሌ ምን ሲሆን ነው? ፍርድ ላይ ማፋጠን ብቻ speedy ነው ወይ? ፍትህ የምንለውን ቃል እንዴት ነው የምንረዳው? ፍትህ የምንለው ቃል ከምርመራ ጀምሮ እስከ ታርሞ መውጣት ከሆነ በእያንዳንዱ ሂደት ውስጥ ያለው ሂደት ለተከሳሹም ለማህበረሰቡም ትርጉም አለው። ፍርድ ቤት ብቻውን ፈጣን ቢሆን ለተከሳሹ ትርጉም የለውም። ህይወቱን የሚቆጥረው ከተጠረጠረበት ጊዜ ጀምሮ ነው። ለማህበረሰቡ ትርጉም የለውምና how speedy is speedy የሚለውን ለመመለስ ይሞክራል። ያንን ደግሞ የሚያደርገው እያንዳንዱ ስራ በተቻለ መጠን በጊዜ የታጠረ እንዲሆን በማድረግ ነው። Time bounded እንዲሆን በማድረግ ነው። ለምሳሌ ምርመራ በስንት ጊዜ ማለቅ አለበት? ለቀላል ጉዳይ፣ ለመካከለኛ፣ ለወንጀል፣ ለከባድ ጉዳይ እያንዳንዱ ምርመራ ተጀምሮ የሚያልቅበትን ጊዜ ያስቀምጣል። አዎ፣ የክስ ሂደት በተመሳሳይ time bounded ነው። የፍርድ ሂደት በተመሳሳይ time bounded ነው።
ፍትህ ስርዓቱ ይዘገያል፣ ይጓተታል፣ በርካታ ዓመታት ያስቆጥራል። እንዲህ እንዲህ አይነት ነገሮችን ይፈታል ተብሎ ይታሰባል። በጣም ዝርዝር ሀሳብ ስላሉት ማለት ነው። ከኢትዮጵያ ሕግ ባለሙያዎች ማህበርም ጋር ጉዳዩን ስናቆራኘው በጣም አዳዲስ ነገሮች እንዳሉበት ይታወቃል። አሁን አንድ ሁለት ቁጥር ስለማንጨርሰው ነው። እስኪ ዋና ዋና ነገሮችን ቢያነሱልን አቶ ቴዎድሮስ።
ቀደም ተብሎ በባልደረቦች በሙያ ባልደረቦች የተነሱት more or less የምንጋራቸው ናቸው። በጣም ብዙ አዳዲስ phenomenons ይዞ መጥቷል ይሄ ህግና እሱን የግድ እውቅና መስጠት ያስፈልጋል። ለዛም ነው ማህበሩ በበጎ ማህበሩ እንደ ማህበር ብቻም ሳይሆን እንደ ህግ ማህበረሰብ፣ እንደ ሰፊ የህግ ማህበረሰብ ምናልባትም 110 ሚሊዮን ህዝብን በማናቸውም አጋጣሚ እንደሚወክል የባለሙያዎች ስብስብ በበጎ አይን የምናየው በዛ ምክንያት ነው። ቀደም ብሎ የተጠቀሱት እንደ plea bargaining፣ pre-trial discovery፣ ከክስ በፊት የሚኖሩ ግኝቶች፣ የማጥራት procedure ኡ ይሄ preliminary screening የሚባለው በጣም እነዚህ አዳዲስ ወደ ኢትዮጵያ ስርዓት አሁን ያመጣናቸው እጅግ በጣም ወሳኝ፣ በሂደትም ብዙ ጥቅም ሊያስገኙ ይችላሉ። የዜጎችን መብት ሊያስጠብቁ ይችላሉ። አጥፊዎችንም በአግባቡ እንዲቀጡ ሊያደርጉ ይችላሉ ብለን የምናምንባቸው ናቸው። እንደ judicial review ለምሳሌ ይሄ judicial review ቀላል ይመስላል። አሁን በአዲሱ ሕግ introduce የተደረገ ነው፣ ቀድሞ ያልነበረ ነው። ለምሳሌ አንድ ሰው ሰው ገለሃል ተብሎ ተፈርዶበት፣ ጥፋተኛ ተብሎ ተመስክሮበት፣ ምስክሮችን መጥተው ሰው ሲገል አይተናል ብለው መስክረው ያ ሰው ጥፋተኛ ተብሎ ምናልባት እስር ቤት እያለ ከ5 ከ10 ዓመት በኋላ ያን ወንጀል ስላለመፈጸሙ፣ ያን ግድያ ስላለመፈጸሙ የሚያረጋግጥ ትክክለኛ ማስረጃ ቢገኝ እንኳን ያን መልቀቅ የምንችልበት እድል አልነበረም በ1954ቱ የወንጀል ስነ ስርዓት ህግ። ምክንያቱም judicial review ወይም ፍርድን የመከለስ ሂደት እውቅና የተሰጠው ስላልነበረ ይህን ያላጠፋ ሰው ለምሳሌ አንዳንዴ ሞተ የተባለው ሰው ከ5 ዓመት በኋላ መጥቶ እኔ አልተገደልኩም አለሁ በህይወት ሊል ይችላል። አጋጥሟል። በተግባርም በስራ በነበርንበት ወቅት አቃቢ ህጎች በአቃቢ ህግነት በዳኝነት ብዙ ያጋጠሙ ነገሮች አሉና እንዲህ ራሱ ሟቹ እየመጣ መልቀቅ የማትችልበት የህግ ስርዓት ነው የነበረው፣ በጣም ወደ ኋላ የቀረ። ስለዚህ ያላጠፋውን ሰው ምን ነበር ይደረግ የነበረው? የምናደርገው በይቅርታ ወይ በምህረት መልቀቅ ነበር። Which ሳያጠፋ ያጠፋ ሰው ነው ይቅርታ የሚጠይቀው፣ ምህረት የሚደረግለት ቢያንስ ወንጀሉን ስለመፈጸሙ የተጠረጠረ ሰው ነውና በዚህ ረገድ እንዲህ አይነት አዳዲስ version ኖች በብዙ ሀገራት ላይ ያሉ የተለመዱ ግን የኛ ህግ በጣም ወደ ኋላ መቅረቱ ያልነበሩ ነገሮች መምጣታቸው በጣም በበጎ መልኩ የሚታይ ነው። ሌላው ከዚህ ከእርቅ ስርዓቱም ያለው በበጎ አይን የምናየው ነው። በጣም ወሳኝ የምንለው ይሄ ህግ ይዞ መጥቷል የምንለው ትልቅ diversion የዋስትና መብት ላይ ይዞ የመጣው ትልቅ ድፍረት የተሞላበት ፍልስፍና ነው። በመሰረቱ ከዚህ በኋላ ማናቸውም ወንጀሎች በመርህ ደረጃ በህግ ዋስትና የሚያስከለክሉ አይደሉም። ስለዚህ የተከሰሱ ሰዎች ሁሉ በመርህ ደረጃ በዋስ የመውጣት መብት አላቸው። ይህንን ሰፊ ህግ ማስቀመጡ በጣም በበጎ ዓይን የምናየው ሆኖ ሳለ እዚሁ አዋጅ ላይ በልዩ ሁኔታ ያስቀመጣቸው ሌሎች ድንጋጌዎች አሉ። ይህን ሰፊ የተከሳሾች ወይም የተከሰሱ የተጠረጠሩ ሰዎች መብት ሊያጠቡ የሚችሉ ሌሎች በርካታ ድንጋጌዎች ደግሞ አብሮ አሉ ማለት ነው። So ጠቅላይ አቃቢ ህግም እንደ አንድ stakeholder ያንን ትልቅ ኢኒሺዬሽን ወስዶ በዚህ ድፍረት በተሞላበት መልኩ እንዲህ አይነት ትልቅ እና መሰረታዊ የሆነውን የተከሳሾች መብት የወሰደውን serious የሆነ አቋም በዛ መልኩ positively የምናየው ሆኖ ሌላው ከእስራት ቅጣት ማስተላለፍ ጋር የተያያዘ ነው። ለምሳሌ አሁን ባለው የህግ ስርዓት በተቻለ መጠን ባልደረቦች ያላነሱትን ነጥቦች ላይ ማተኮር ስለፈለኩኝ ነው። የእስራት ቅጣትን ማስተላለፍ አንድ ሰው በወንጀል ጥፋተኛ ተብሎ ዛሬ ጥፋተኛ ከተባለ automatically ወደ እስር ቤት ነው የሚገባው። በማናቸውም ሁኔታ ላይ ቢገኝ ቤተሰባዊ ሁኔታው መታሰርን ባይፈቅድ በዛ ወቅት የጤና ሁኔታው ምናልባትም ግሉኮስ ላይ ያለ በጣም serious የሆነ ሕክምና የሚከታተል ሰው ይሆናል። ሌሎች የግል ጉዳዮች ያሉበት ባለቤቱ ልትወልድ መጨረሻ ቀን ላይ እንዲህ እንዲህ ያሉ በግል ጉዳዮች ላይ በጣም አሳማኝ የሚባሉ ጉዳዮች ላይ እስራት ቅጣቱ ዛሬ ነበር የሚጀምረው በነበረው ህግ። በአሁኑ ህግ ግን ያን የእስራት ቅጣት ለምሳሌ ዛሬ 3 ዓመት ተቀጥተሃል ብትባል ያን የእስራት ቅጣት ግን መፈጸም የሚጀምረው ከዛሬ 3 ወር ከዚህ ቀን ጀምሮ ነው፣ ወይ ከዛሬ ሳምንት፣ ከዛሬ 2 ሳምንት ከዚህ ቀን ጀምሮ ነው። እንዲህ እንዲህ ያሉ አዳዲስ ዘመናዊ የህግ ፍልስፍናዎች ወደ ህጉ መካተታቸው በበጎ ዓይን የምናየው መሆንም የነበረበት እስካሁንም advocate ስናደርገው የነበረ ነው። በተለያየ መልኩ ተጽዕኖ ለማድረግ ለማሳደር ሲሞከርበት የነበረ ነው።
ከዋስትና ጋር ተያይዞ ማድረግ የሚሻለው ምንድን ነው? አንዳንዴ ያው የወንጀል ፍትህ አስተዳደር ስርዓቱ ገና ማደግና መጎልበት ያለበት፣ አንዳንድ ጊዜም በግለሰቦች ላይ በተቋማት ውስጥ ባሉ አመራሮች ላይ depend የሚሆኑበት፣ መልቀቅ የተፈለገው የሚለቀቅበት፣ እንዲቆይ የተፈለገው አንቀጽ ጭምር በመቀየር በንዑስ አንቀጽ 1 በንዑስ አንቀጽ 2 ምናምን እንዲህ በሚሉ ብዙ ነገር አለ። Anyways ስናየው ስናጠናው ብዙ ነገር ነው ያለው። ስለዚህ እንደ principle መወሰድ ያለበት እንደ መርህ ምንድን ነው? ዋስትና በመርህ ደረጃ መብት ነው። ስለዚህ ለሁሉም ሰው እንደ መርህ ይሰጥና ነገር ግን ቅድም እንደተባለው ማህበረሰቡን የሚያስቆጡ አንዳንድ የወንጀል አፈጻጸሞች ሊኖሩ ይችላሉ። እያወክ ብትለቀው ተመልሶ የማይመጣ ወንጀል ፈጻሚ ሊኖር ይችላል። ስለዚህ እንዲህ አይነት ነገሮችን ስታንዳርድ ታስቀምጥለትና ለፍርድ ቤት ሙሉ ለሙሉ ለፍርድ ቤት ነው የሚሰጠው ይሄኛው ስልጣን ማለት ነው። ስለዚህ የተለያዩ መስፈርቶችን አስቀምጦ በመርህ ደረጃ ዋስትና ከተፈቀደ በኋላ ግን በእነዚህ በእነዚህ ጉዳዮች እነዚህ እነዚህ ነገሮች የማይሟሉ ከሆነ ግን ወይም እነዚህ አይነት ነገሮች ካሉ ፍርድ ቤት በዋስትና ሊለቅ የማይችልባቸው ነገሮች የተቀመጡበት ሁኔታ አለ። ስለዚህ እነዚህ ነገሮች በተለያየ መንገድ የሚነሱ ጉዳዮች እዛ ውስጥ የሚወድቁ ከሆነ በዋስትና ላይወጣ ይችላል ማለት ነው። ዋስትና ነው ስለተባለ ሙሉ ለሙሉ ሁሉም ሰው በዋስትና ይወጣል ማለት አይደለም። ለፍርድ ቤት የሚሰጠው አካል አለ። ፍርድ ቤት ሕግን የሚተረጉም ከአስፈጻሚውም አካል ከሌላ ከህግ አውጪውም አካል neutral ሆኖ በተቻለ መጠን የፍትህ ስርዓቱን የሚያገለግል አካል ነውና ስልጣኑ የተሰጠው ለፍርድ ቤት ነው። ከዚህ ውጭ ያለው ለፍርድ ቤት ነው። በተለይ ወደ ክስና መሳሰሉ ጉዳዮች የገባውን ጉዳይ በተመለከተ ማለት ነው። ስለዚህ መታየት ያለበት እንደዛ ነው። እዚህ ላይ እዚህ ጋር ለቀቅ ካደረገ በኋላ እዛ ጋር መልሶ ሄዶ ያጠበበበት ሁኔታ አለ የሚባል ነገር ካለ ማየት ይቻላል። ሀሳቡ ግን ይሄ ነው ማለት የተለያየ አይነት ሰው አለ፣ በተለያየ መንገድ ወንጀል ይፈጽማል። ስለዚህ ያን ወንጀል ስለፈጸመ ብቻ ዋስትና መከልከል አለበት የሚለው ብዙ የማያሳምኑ የሚታዩ ነገሮችም ስላሉ ታሳቢ የተደረገው እሱን ስለሆነ በዛ ነው መታየት ያለበት ማለት ነው። እና እንደየባህሪው አይቶ ፍርድ ቤት ግን ሊከለክል የሚችልበትን ነገር በመስፈርት ደረጃ የተቀመጠበት ሁኔታ አለና በዛ ታይቶ ነው የዋስትና ጉዳይ እንትን ያለው ማለት ነው። ምናልባት መጨመር ከቻልኩ አንድ ሰው።
ኋላ ላይ ያነሷቸው ነገሮች አሉ።
ምናልባት ከይቅርታ ጋር በኋላ edit ኡን ታደርጉታላችሁ።
እነዚህ
በክፍተቶቹ እኛ እናንሳቸውና አሁን እንደ ድክመት የምናያቸው ነገሮች ለምሳሌ የአዋጁ የፍትህ አካላት ብሎ define ሲያደርግ ፖሊስ፣ አቃቤ ሕግ፣ ፍርድ ቤት እና ማረሚያ ቤትን mention ካደረገ በኋላ ትልቁን የጠበቃውን ማህበረሰብ ከዚህ ከፍትህ አካላት ትርጓሜ ውጪ ነው ያደረገው። ያስገባው የተከላካይ ጠበቆች ጽህፈት ቤት በሚል defense lawyer፣ ይሄ ማለት በጠቅላይ ፍርድ ቤት ስር የሚገኝ አሁን ባለው ሁኔታ በጣም ትንሽ office ነው። እንግዲህ በአዋጁ መሰረት ይህን office ለማጠናከርና የበለጠ empower ለማድረግ እንዳሰበ ይገልጻል እዛው አዋጁ ላይ።
እነዚህን አላካተተም።
እነዚህን አላካተተም እና ይሄ በጣም ወሳኝ የሆነ diversion ነው። በጣም ትልቅ ትልቅ ውጤት ነው የሚኖረው፣ መሻሻል የሚኖርበት ነው። ሌላው የዳኝነት ስልጣንን በተመለከተ የተመለከተው የህጉ ድንጋጌ ነው። የህጉ ድንጋጌ በዳኝነት ስልጣንን በተመለከተ ህገ መንግስቱም ሆነ 2588 ያመጧቸውን በስነ ነገር ስልጣን ላይ ያመጧቸውን ብዙ የተወሳሰቡ ነገሮች በደፈር ብሎ ገብቶ ለመዳኘት ሞክሯል። ይህም በበጎ የምናየው ነው በአንድ በኩል። በሌላ በኩል ደግሞ በተለይም ደግሞ አዲስ አበባ ላይ ያለውን የዳኝነት ስልጣን ሲወስን አንቀጽ 25 ላይ እዛው ከአዋጁ መንፈስ አንጻር የሚቃረንን ድንጋጌ አስገብቶ ነው የሚገኘው። In the meantime ወደፊት አሁን ይሄ በአፈጻጸም ደረጃ ብዙ ችግር ሊፈጥር የሚችል ነው። ምክንያቱም እዚህ ተቋማት የገነቡ የክልል መንግስታት ሁላ ተቋሚ ውስጥ የሚፈጸመው ወንጀል የኔ ስልጣን ነው ብለው claim የሚያደርጉ ከሆነ በረጅም ጊዜ ሂደት ብዙ ብዙ የማይፈለግ ውጤት ሊያመጣ የሚችል ነው። በመደበኛው ሂደት ወንጀል የሚቀጣው ቢያንስ መሞከር አለበት። Attempt ላይ ሲደርስ ነው ወንጀል የሚቀጣው። ወንጀል ብዙ ደረጃዎች አሉት። ማሰብ አለ፣ መጀመሪያ ወንጀሉን ማሰብ intention ኑ፣ ቀጥሎ preparation ኑ አለ፣ ቀጥሎ attempt፣ መጨረሻ ላይ ይፈጸማል። አሁን በአዲሱ አዋጅ መዘጋጀትን preparation ን ይቀጣል ይላል። በአዲሱ አዋጅ መዘጋጀትን በምንም ተአምር ልትቀጣ አትችልም። ሊቀጣ የሚችለው በተለዩ ወንጀሎች ነው። በዓለም የህግ አረዳድ ስርዓትም በኋላ በመጣ አስተሳሰብ ነው አሁን ይሄ የ preparation መቅጣት የጀመረው። ለምሳሌ እንደ ሽብርተኝነት ያሉ በኋላ ከተፈጸሙ በኋላ፣ ፍንዳታው ከተፈጸመ ወይ ጥቃቱ ከተፈጸመ በኋላ የማይመለስ ጉዳት ሊያደርሱ ስለሚችሉ ገና ዝግጅት ላይ እንቀጣለን። እንደዚህ አይነት ወንጀሎች ሲሆኑ፣ አሁን ግን ለሁሉም ወንጀሎች preparation ላይ እንቀጣለን በሚል ትልቅ የፍልስፍና ለውጥ ነው። ይሄ ትልቅ የፍልስፍና ለውጥ ነው። ብዙ በኋላ ብዙ ብዙ effect የሚኖረው ነው። ብዙ effect። ሌላው ለአቃቢ ሕግና ለፖሊስ የምርመራ ስልጣኑ መጨመሩ እኛ በመርህ ደረጃ የምንቀበለው ነው። መጨመርም አለበት የፖሊስና የአቃቢ ሕግ የምርመራ ስልጣን። At the same time ስልጣኑን ሲጨምር ግን ተጠያቂነቱም አብሮ ማደግ አለበት። በብዙ ሀገራት የነዚህ የአስፈጻሚ ተቋማት በምን መልኩ ይዳኟቸዋል? እንዲህ የጨመረ ስልጣን ከሰጧቸው በኋላ ለምሳሌ malicious prosecution ክስ እንዲያቀርብ ተከሳሹ ደግሞ እድል ይሰጠዋል። Balance ማድረግ ስላለብን በአንድ በኩል ያለውን አካል ስልጣኑን ጨምረህ በሌላ በኩል ያለውን አካል ዝም ትለው ከሆነ imbalance ነው የሚፈጠረው በዋናነት።
ተጠያቂነቱን ያካት ነው።
ያ በዛ።
ወደ ምላሹ እንሂድ አጭር ደቂቃ ውስጥ።
እሺ፣ አጠር አጠር አድርጌ ካለን ሰዓት አንጻር በተነሱት ላይ የተወሰነ አስተያየት እሰጣለሁ። የፍትህ አካላት ጠበቃን አላካተተም የሚለው concern እኔ በመሰረቱ ጥሩ ነው። ረቂቅ ውስጥ ያስገባንበትን መንፈስ ግን ትንሽ brief ለማድረግ እፈልጋለሁ። ህጉ ጠቅላላ ትርጉም አለው። የትርጉም ክፍል ውስጥ መግቢያው ላይ ለሁሉም from cover to cover የሚያገለግል ትርጉም ማለት ነው። የፍትህ አካላት የሚለው ትርጉም እዛ ውስጥ አይደለም ያለው። የፍትህ አካላት የሚለው ትርጉም የተቀመጠው ለአንድ section የፍትህ አካላት የወልና የተናጠል ስራ የሚለውን የምትደነግገው section ውስጥ ብቻ ነው። ያ ማለት የፍትህ አካላት ፖሊስ፣ አቃቢ ሕግ፣ ማረሚያ ቤትና ፍርድ ቤት ከክስ ጀምሮ፣ ከምርመራ ጀምሮ እስከ ፍርድ መስጠትና ማረም ድረስ ሲሰሩ በዚህ ሂደት ውስጥ irreducible የሆኑ የማይቀነሱ የእነዚህ አካላትን ስራ ለማመልከት ነው የተቀመጠው። ስለዚህ ያቺ የፍትህ አካላት የምትለው ትርጉም ለዚች purpose ብቻ ነው፣ specific ነው። Purpose ኡ ልዩ purpose ነው እና አጠቃላይ ጠበቃን የፍትህ አካላት አይደለም የሚል መንፈስ አይደለም ያለው። በዚህ ስነ ስርዓት ህግ ውስጥ የፍትህ አካላት ተብሎ understand የሚደረገው ካስፈለገ define ማድረግ ካስፈለገ definition ውስጥ ማስገባት ይቻላል። ጥሩ ነው። ጠቅላላ ክፍል ውስጥ ግን የፍትህ አካላት የሚባሉት ህግ ማውጣት ላይ ያለ አካል፣ እነዚህ መደበኛ መመርመር፣ መክሰስ፣ ማረም እና መፍረድ ውስጥ ያሉ አካላት፣ ባህላዊ የእርቅና የባህላዊ ስርዓቶች፣ የተከላካይ ጠበቃ ተቋም እንደተባለው ልክ ነው። ራሱን ችሎ ተቋም እንዲሆን የሚፈለገው broad ነው። የፍትህ አካላት የሚለው በጣም ሰፊ ነው። እዚች ውስጥ የገባችው ግን በጣም ለዛ purpose ነው። ምናልባት እዛ ውስጥ ከተከላካይ ጠበቃ ጋር የጠበቆችም ኃላፊነት መቀመጥ አለበት። ኃላፊነት ሲቀመጥ ነው ከተባለ ማስቀመጥ ይቻላል። ያው በስነ ምግባር ደንቡ መሰረት ይመራል ነውና በዋነኝነት የጠበቆች ያው በጠበቆች አዋጅና በማህበሩ መተዳደሪያ ደንብ ይመራል ከሚል አንጻር ነው። ስለዚህ purpose ኡ specific ነው። Concern ኡ ግን ጥሩ ነው፣ ሊታይ የሚችል አድርጌ ወስደዋለሁ። የ preparation ያስቀጣል የተባለው የወንጀል ስነ ስርዓት ህግ የሚቻሉ ነገሮችን ነው የሚያስቀምጠው። ለምሳሌ ሽብር ፈጽመሃል ተብለህ ተከሰህ የሚረጋገጥብህ ግን መፈጸም ሳይሆን መዘጋጀት ከሆነ በመዘጋጀት ልትቀጣ ትችላለህ ነው። በሙከራ ልትቀጣ ትችላለህ ነው። በማነሳሳት ልትቀጣ ትችላለህ። ይሄ ይቻላል ነው። ግን በ preparation የምትቀጣው ዋናው ህግ ፍሬ ህጉ በዚች ወንጀል ላይ ዝግጅት ያስቀጣል ሲባል ብቻ ነው እንጂ በሁሉም ወንጀል ላይ preparation አያስቀጣም። ስነ ስርዓት ህግም እንደዛ ሊደነግግ አይችልም። የወንጀል ህግ የምንለው ይሄ ጥፋት ይሄን ያስቀጣል ብሎ የሚደነግገው እሱ ፍሬ ህግ ነው፣ substantive ህግ ነው፣ ሌላ ህግ ነው። እዛ ላይ ዝግጅት ያስቀጣል ከተባለ ሽብር፣ ቅድም አቶ ቴዎድሮስ እንዳለው ሽብር ለምሳሌ በመዘጋጀት ያስቀጣል። በመዘጋጀት ስለሚያስቀጣ አንድ ሰው በጸረ ሽብር ወንጀሉ ከተከሰሰ ግን ሽብር መፈጸሙ ካልተረጋገጠ የሰራው ነገር ዝግጅት ከሆነ በዝግጅት ይቀጣል። ሰው መግደል የተከሰሰ ሰው ግን መግደሉ ካልተረጋገጠ የሆነ ቢላዋና ጎራዴ ይዞ ከሆነ የተገኘው በዝግጅት አይቀጣም። ምክንያቱም ፍሬ ህጉ በዝግጅት አያስቀጣም። ስለዚህ በዝግጅት የሚቀጣው ሰው በፍሬ ህጉ በዝግጅት ይቀጣል ሲባል ብቻ ነው።
ከተለያዩ አካላት የተለያዩ የሚመጡ ጥያቄዎች አሉ። ብንወያይበት የሚልም አለ፣ ሀሳብም እየላኩ ያሉ አሉ። ቅድም እንዳልኩት እስካሁን ከአምስት አካባቢ የሚደርሱ ዘርዘር ያሉ እንትኖች ደርሰውናል። እነሱን በአርቃቂ ኮሚቴ በኩልም በዝርዝር እያየናቸው ናቸው። እውነትም የሚስተካከሉ የሚታዩ ነገሮችም እንዳሉ ተገንዝበናል። ይህንን ስራ ለመምራት በጠቅላይ አቃቢ ሕግ በኩል የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ተፈጻሚነት መከታተያ ጽሕፈት ቤት ተቋቁሟል። አሁን ማለት ነው ተቋቁሟል። ኃላፊም ተመድቧል። የተለያዩ ባለሙያዎችን ለማምጣትና በፕሮጀክት በርከት ያሉ ሰዎችን እዛ ውስጥ አካቶ ለማድረግ ጥረት እየተደረገ ነው። ስለዚህ ከፓርላማው ጋር እየተነጋገርን እንደዚህ concern ያላቸው አካላትም ግልጽ ሆነው ቢመጡና ዝርዝር አስተያየትም እንደዚህ ቢያቀርቡ በጋራ ወርክሾፕም አስፈላጊ ከሆነ በጋራ እያደረግን፣ ዞሮ ዞሮ ቅድም እንዳልኩት የአንድ ሰው የሁለት ሰው የአንድ ተቋም የሁለት ተቋም ህግ አይደለም፣ ሁሉንም የሚያገለግል ስለሆነ የምንፈልገው ፓርላማው የተሻለ ህግ እንዲያወጣ ነው። ሶስት እነዚህን የተለያዩ አስተያየቶች ለማስተናገድ የሚገቡትን ለማስገባት ትክክል ያልሆነውንም ለማስረዳት በእኛ በኩል ክፍት ነው። አስፈላጊው ዝግጅትም እያደረግን ነው ይሄን ለማድረግ።
በእርግጠኝነት እንመለስበታለን በሌላ ጊዜ። አሁን ያለውን ክፍል አንድ በዚህ መልኩ እናጠቃልና በሌላ ጊዜ እንመለስበታለን፣ ከስፋቱ አንጻር ማለት ነው። የተከበራችሁ ተመልካቾቻችን፣ ለዛሬ የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ላይ ትኩረት ያደረገው ፕሮግራማችን በዚህ ተጠናቋል። ስለተከታተላችሁን እናመሰግናለን። እዚህ ደግሞ ጥሪያችን አክብራችሁ የተሳተፋችሁ የዶክተር ውብሸት ሽፈራው ጠበቃና የሕግ አማካሪ፣ እንደዚሁም ደግሞ የረቂቅ አዋጁ አርቃቂ ኮሚቴ አባል፣ እንደዚሁም አቶ በላይነህ ይርጋ ጠቅላይ አቃቤ ሕግ የሕግ ጥናት ማርቀቅና ማጠቃለል ዳይሬክተር ጀነራል፣ እንደዚሁም አቶ ቴዎድሮስ ጌታቸው የኢትዮጵያ የሕግ ባለሙያዎች ማህበር ስራ አስፈጻሚ ኮሚቴ አባል እጅግ አድርጌ አመሰግናለሁ። መልካም።